ሰላም ጤና ይስጥልን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። በመጀመሪያም ወደ ክርስቲያናዊ ክንውኖች እናልፋለን። እሁድ ሰኔ 26 ቀን 2014 ዓ.ም በኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ማዕከላዊ ክልል በቀጠና 2 ሙሉ ወንጌል አጥቢያ ልዩ ቀደምቶችን የማክበርና ወንጌልን ወደ ቀጣይ ትውልድ የማሸጋገር ስነ ስርዓት ተከናወነ። በመልካም የሚያስተዳድሩ ሽማግሌዎችን ይልቁንም በመስበክና በማስተማር የሚደክሙት እጥፍ ክብር ይገባቸዋል። አንደኛ ጢሞቴዎስ 5:17 ላይ ያለውን ጥቅስ መሰረት በማድረግ ነው መርሃ ግብሩ የተከናወነው። በዚህ መርሃ ግብር ላይ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንት ፓስተር ጻዲቁ አብዶ፣ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ፕሬዝዳንት ፓስተር ሰለሞን በንቲና ሌሎችም ጥሪ የተደረገላቸው የክብር እንግዶች ተገኝተዋል። መጋቢና ዘማሪ ተስፋዬ ጋብሶ በዝማሬ ያገለገለ ሲሆን ፓስተር ጻዲቁ አብዶ ደግሞ አስታውስ አትርሳ በሚል ርዕስ የእግዚአብሔርን ቃል ሰብከዋል። በዕለቱም በወንድም ደረጃ አበበ የተጻፈው ቀደምቶችን በበርካታ ገጠመኞች የተሞላ የሙሉ ወንጌል አማኞች ቤተክርስቲያን ታሪክ መጽሐፍም ተመርቋል። በስተመጨረሻ መርሃ ግብሩ ላይ የምስራች የሆነውን ወንጌል ለትውልድ በአደራ መልክ በማስተላለፍና ጸሎት በማድረግ ተጠናቋል። ጂኤምኤም ቴሌቪዥን በስፍራ ሆኖ ተከታትሎታል። ተመስገን መንግስቱ እንደሚከተለው ያቀርበዋል።
ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ አሁን የምንገኘው ቀጠና 2 ሙሉ ወንጌል ቤተክርስቲያን ነው። እዚህ ቤተክርስቲያን ውስጥ አንድ ዝግጅት ይደረጋል። ይህ ምንድነው? የቀደም አባቶችን የመዝከር ስነ ስርዓት ይደረጋል። በዚህ ፕሮግራም ላይ የተለያዩ ንግግሮችና የተለያዩ ስነ ስርዓቶችን ይካሄዳል ተብሎ ይጠበቃል።
ይህ መታሰቢያ ነው። እነኚህ ይቺ ቤተክርስቲያን ያለፉትን 56 57 ዓመት የቆየችው በእግዚአብሔር ኃይልና እግዚአብሔር መረጣቸው ቅዱሳን ነው። የነበሩትን ተመርጠው ዛሬ recognize ምስጋናና እነኝህን እውቅና ለመስጠት ነው።
ብዙ ጊዜ አባቶች ጤናማ የአመራር ሽግግር ሳይኖር term ሲጨርሱ ይወርዳሉ። ከዛ በኋላ ወይ አዝኖ ከኋላ ይቀመጣሉ፣ ወይ ቤታቸው ይቀመጣሉ። አክብሮትም የላቸውም። እነዚህ ሰዎች ግን የቀደሙት የእምነት አባቶች ለትውልዱም አሳውቀን አባቶቻችን አክብሮ ይሄንን የትውልድ ሽግግር ለማድረግ ነው ያሰብነው።
የምስራቅ አዲስ አበባ መሰረተ ክርስቶስ ቤተክርስቲያን የተመሰረተችበትን 34ኛ ዓመቷንና ቤተክርስቲያኗ ውስጥ ዋጋ የከፈሉ አባቶችን እውቅና የመስጠትና የማመስገን እንዲሁም አባቶች ለወጣቶች አደራ የማስረከብ መርሃ ግብር ሰኔ 26 ቀን 2014 ዓ.ም በደማቅ ሁኔታ አክብራለች። በዚህ በዓል ላይ የቤተ መጽሐፍ ምርቃት ተካሂዷል። ይህ መጽሐፍ በመጋቢ ጌትነት አየለ ስም ተሰይሟል። እንዲሁም የአዲስ አበባ ክልል መሰረተ ክርስቶስ ቤተክርስቲያን አንጋፋ መዘምራን ጋር በዝማሬ ጌታ ተመልኳል። ይህ በእንዲህ እንዳለ የመሰረተ ክርስቶስ ቤተክርስቲያን በመላው ዓለም ሰኔ ወር ላይ የተመሰረተችበትን 71ኛ ዓመቷን እያከበረች ትገኛለች። ዝርዝሩን ተከታትለን እንመለስ። ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ዛሬ የምንገኘው የምስራቅ አዲስ አበባ መሰረተ ክርስቶስ ቅጥር ግቢ ውስጥ ነው።
ክርስቶስ ቤተክርስቲያን ማደግ አርአያ በመሆን ከፍተኛ አስተዋጽኦ ያበረከቱ ናቸው። በትውልዳቸው የማይናቅ አሻራ ያሳረፉ የዛሬው የ89 ዓመት አዛውንት
በጣም ደስ ይለኛል። ብዙዎች እንዲማሩበት፣ ብዙዎች ለአገልግሎት እንዲበቁበት፣ የኛ መንፈሳዊ አገልግሎት ከመጽሐፍት ጋር የተያያዘ ነውና የበለጠ ሰዎች አንብበው ለአገልግሎት እንዲበቁ ይህ ስፍራ መዘጋጀቱና በስሜ ደግሞ መሰየሙ ለብዙዎች እድገት ትልቅ ጠቀሜታ አለው ብዬ አምናለሁኝ። አገልግሎታችን የተሻለ አገልጋይ ለመሆን የማንበብ ፍላጎታችን መጨመር አለበት።
አዎ፣ በዚህ 34 ዓመት ውስጥ በርካታ ቅድም በፕሮግራሙ ላይ እንደተጠቀሰው በርካታ አገልጋዮች አሉ አፍርታለች፣ ሚሽነሪዎችን አፍርታለች። ወንጌል በመላው ሀገሪቱ እንዲሰራጭ ከፍተኛ ዋጋ ከፍላለች። በዚህም በዚቹ እንኳን አሁን በዚሁ አካባቢ በምስራቅ ዙሪያ ባሉት ወደ ከ5 በላይ አጥቢያዎችን ማውጣት ትችላለች። ቤተክርስቲያን አሁን በዚህ ሰዓት 30 ሚሽነሪዎች በተለያዩ የሀገሪቷ ክፍል ተሰማርተው ቤተክርስቲያን በየወሩ ቀለባቸውን እየቻለች፣ አገልጋይም እየላከች፣ ትምህርትም ስልጠናም እየሰጠች ወንጌልን እያሰራጨች ትገኛለች። ከዚህ በተጨማሪ ብዙ ወጣቶች ከዚህ ቤተክርስቲያን ወጥተው በተለያየ በሀገሪቱ ክፍልና በውጭም ተሰማርተው ወንጌልን በማሰራጨት ላይ የእግዚአብሔር መንግስት እንዲሰፋ የራሳቸውን አስተዋጽኦ እያደረጉ ነው። በዚህ ውስጥ ቤተክርስቲያን ይህን ሁሉ ዋጋ ከፍላ ትውልድ አሳድጋ ቤተክርስቲያን በተለያዩ አካባቢዎችም ቤተክርስቲያኖችን በመትከል ለሌሎች አጥቢያ ቤተክርስቲያናትም ትልቅ አስተዋጽኦ በማድረግ፣ በገንዘብ ድጋፍ በማድረግ፣ የተቸገሩ ችግረኞችን በማገዝ ይህን ሁሉ አገልግሎት ስትሰጥ ቆይታለች ቤተክርስቲያን።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል 39ኛ ቅርንጫፍ ጽሕፈት ቤቱን በደቡብ ምዕራብ ሸዋ ዞን በወሊሶ ከተማ ተመስርቷል። በምስረታው ስነ ስርዓት ላይ የካውንስሉ አባል ቤተ እምነቶችና የመንግስት አካላት የተሳተፉ ሲሆን የካውንስሉ አዋጅ ማቋቋም አሰራር እንዲሁም በህብረቶችና በካውንስሉ ያሉ ልዩነቶችና የአሰራር ሂደቶችን በተመለከተ በካውንስሉ ጽሕፈት ቤት ኃላፊ መጋቢ ጌትነት ለማ ማብራሪያ ቀርቧል። ቅርንጫፍ ጽሕፈት ቤቱን በቦርድ አባልነት የሚመሩ አካላትን በመምረጥና ጸሎት በማድረግ ጉባኤው ተጠናቋል። የመካኒሳ ቃለ ሕይወት ቤተክርስቲያን ስሟን ቀየረች። የመካኒሳ ቃለ ሕይወት ቤተክርስቲያን ቀድሞ ለ25 ዓመታት ትጠቀምበት የነበረውን ስም ወደ ሳር ቤት ቃለ ሕይወት ወደሚል ስያሜ ቀይራለች። ከሰሞኑን ቤተክርስቲያኒቷ የተመሰረተችበትን 25ኛ ዓመት ክብረ በዓል በተለያዩ መሰናዶዎች በድምቀት ስታከብር ቆይታለች። 241 አባላትን ይዛ በሳር ቤት አካባቢ ከኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ጽሕፈት ቤት አጠገብ የዛሬ 25 ዓመት አገልግሎት የጀመረችው ቤተክርስቲያኒቱ ከ25 ዓመታት በኋላ በአካባቢው ስም ለመጥራት መወሰን ልትቀይር እንደቻለች ተረጋግጧል። የአዲስ አበባ የሃይማኖት ተቋማት ጉባኤ በንጹሃን ላይ በደረሰው ጭፍጨፋ ማዘኑን ገለጸ። በኦሮሚያ ክልል ቄለም ወለጋ ውስጥ በሚገኙ በንጹሃን ዜጎች ላይ በደረሰው ጭፍጨፋ በታላቅ ልብ ስብራት እንደሆነ ተቋሙ የገለጸው። ለዚህም ቀድሞ በማህበራዊ ሚዲያ ባጋራው ሀሳብ የተሰማውን ጥልቅ ሐዘን ገልጾ ሁሉ ኢትዮጵያውያን ለሀገራችን ሰላም እንዲጸልዩ ጥሪ አቅርቧል። ጂኤምኤም ቴሌቪዥንም የተሰማውን ጥልቅ ሐዘን ይገልጻል። እንዲሁም ለሟች ቤተሰቦችና ለመላው ኢትዮጵያ ሕዝብ መጽናናትን ይመኛል። በዓለም ዙሪያ ከሚገኙ ሚሽነሪዎች 3% ያህሉ ብቻ ወንጌል ያልደረሳቸው ማህበረሰቦች ትኩረት አድርገው እንደሚሰሩ ነው አንድ ሪፖርት የጠቆመው። ከመላው የዓለም ሕዝብ 42% ያህሉ ወንጌል እንዳልደረሳቸው ነው ሪፖርቱ ላይ የተገለጸው። ባልደረባችን ተመስገን መንግስቱ ተጨማሪ አለው።
ከመላው የዓለም ሕዝብ 42% ያህሉ ወንጌል እንዳልደረሳቸው ነው ሪፖርቱ ላይ የተገለጸው። ጆሹዋ ፕሮጀክት የተባለ ዓለም አቀፋዊ የወንጌል ስርጭት ስራዎችን የሚከታተል ክርስቲያናዊ ድርጅት እንደገለጸው ወንጌል ያልደረሳቸው ማለትም ስለ ኢየሱስ ክርስቶስ ሰምተው የማያውቁና የወንጌል መልእክትን በፍጹም ያልሰሙ ሰዎች መሆናቸውን ገልጾ በዓለም ላይ ካሉ 7.7 ቢሊዮን የሚሆኑ ህዝቦች መካከል 3 ቢሊዮን ያህሉ ወንጌል ያልደረሳቸው ናቸው ብለዋል። ለእነዚህ ማህበረሰቦች ወንጌል እንዳይደርስ ከሆኑበት ምክንያት መሀል ፖለቲካዊ፣ መልክዓ ምድራዊና ባህላዊ መሰናክሎችን የሚጠቀሱ ሲሆን ወንጌል ያልደረሰባቸው አብዛኛው ማህበረሰቦች በደቡብ እስያ፣ መካከለኛው ምስራቅ፣ ሰሜን አፍሪካን በመሳሰሉት አካባቢዎች ያሉ ህዝቦች መሆናቸው ተገልጸዋል። በእነዚህ አካባቢዎች ወንጌል ለማድረስ አስቸጋሪ ሆነው ያሉበት አካባቢ በመልክዓ ምድራዊ አቀማመጥ ተደራሽ ያልሆነ ሩቅ ከመሆን በላይ ፖለቲካዊና ባህላዊ ተግዳሮቶችን ለወንጌል ሰባኪ ሚስዮናውያን ፈታኝ እንደሆነባቸው ተገልጸዋል። በዓለም ዙሪያ የወንጌልን መልእክት ይዘው ከሚጓዙ 400 ሺህ ያህል ሚሽነሪዎች በዓለም ዙሪያ የወንጌልን መልእክት ይዘው ከሚጓዙ 400 ሺህ ያህል ሚሽነሪዎች መካከል 3.3% ብቻ እነዚህ አካባቢዎች ላይ ለማትኮራቸው ከላይ የተጠቀሱት ምክንያቶች ተጠቃሽ ናቸው በማለት የዘገበው ዘ ክርስቲያን ፖስት ነው።
ተመልካቾቻችን የጂኤምኤም መረጃዎች እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ክንውኖች እናልፋለን። ጠቅላይ ሚኒስትር አብይ አህመድ 39ኛ የምስራቅ አፍሪካ የልማት በይነ መንግስታት ወይም ኢጋድ ልዩ የመሪዎች ጉባኤ ላይ ለመሳተፍ የኬንያ መዲና ናይሮቢ መግባታቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። በጉባኤ መሪዎች በአካባቢው የሚከሰተውን ድርቅ ማሸነፍ በሚቻልበት ሁኔታ በሰላምና ጸጥታ ጉዳዮች ላይ ይወያያሉ ተብሎ ይጠበቃል። የጅማ ዩኒቨርሲቲ የቴክኖሎጂ ኢንስቲትዩት ተማሪዎች 16 አይነት የእንስሳት በሽታዎችን መመርመር የሚያስችል ቴክኖሎጂ መፍጠራቸውን አስታወቁ። ባልደረባችን ኤቨን ተስፋዬ ተጨማሪ አላት።
መሳሪያው በጅማ ቴክኖሎጂ ኢንስቲትዩት የኤሌክትሪካል የኮምፒውተር ሳይንስ የመጀመሪያ ዲግሪ ተመራቂ ተማሪዎች የተሰራ መሆኑ ተመላክቷል። የእንስሳት ጤና መመርመሪያው መሳሪያ በከብቶች አንገት ላይ ታስሮ የሚቀመጥና በተንቀሳቃሽ የእጅ ስልክ አማካኝነት ስለ ከብቶች የጤና ሁኔታ መረጃ የሚሰጥ መሆኑ ተገልጿል። ፈጠራውን ከሰሩት ተመራቂ ተማሪዎች መካከል ኢዮስያስ ጥበቡ እንዳለው እሱ ከመጣበት ቦረና አካባቢ ከከብቶች በሽታ ጋር በተያያዘ ነዋሪዎቹ እንደሚቸገሩ አስታውሶ ችግሩን ለመቅረፍ የሚያስችል የአርሱማ የተሰኘ የእንስሳት መመርመሪያ ቴክኖሎጂ መፍጠራቸውን ተናግሯል። የአርሱማ ማለት የአፋን ኦሮሞ ቃል ሲሆን የከብት ጠባቂ ወይም እረኛ የሚል ትርጉም ያለው መሆኑን አመላክቷል። ቴክኖሎጂው በከብቶች አንገት ላይ ታስሮ የከብቶችን አጠቃላይ ጤንነት የሚቆጣጠርና የበሽታ ምልክቶቹ ሲኖሩ ወደ ተንቀሳቃሽ የእጅ ስልክ ሪፖርት የሚያደርግ መሆኑን አብራርቷል።
ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ነኝ። መረጃውን ደግሞ ያዘጋጀላችሁ ተመስገን መንግስቱ ነው። ከቀሪ ጂኤምኤም ቲቪ ፕሮግራሞች ጋር መልካም ጊዜ።